ዓመታትን የተሻገረ አሸናፊነት፣ በድል ያሸበረቁ 80 ዓመታት። መቻል ስፖርት ክለብ። የጀግኖች ምድር የሆነችው ኢትዮጵያ በአድዋ ተራሮች አናት ላይ እስከ አፍንጫው የታጠቀውን የፋሺስትን ወራሪ ዶግ አመድ አድርጋ የመላው ጥቁር ሕዝቦች ኩራትና የነጻነት ቀንዲል በመሆኗ ዝናዋ በዓለም የናኘበት ወቅት ነበረ።
የሰው ልጅ ክቡር፣ ሰው መሆን ክቡር።
እንደ አውሮፓውያን አቆጣጠር በ1960 ዓመተ ምህረት በጣሊያን ዋና ከተማ ሮም ከ83 ሀገራት በተውጣጡ ከ5000 በላይ ስፖርተኞች የተካሄደው 17ኛው የዓለም ኦሎምፒክ ውድድር አዲስ ታሪክ የተመዘገበበትና የዓለምን ሁሉ ቀልብ መሳብ የቻለ ውድድር ነበረ።
በጣም ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ።
ከዚህም በላይ ደግሞ የኦሎምፒክ ውድድሩ የሚካሄደው በጣሊያን ዋና ከተማ ሮም መሆኑ ከዚህ ቀደም የጣሊያን ወረራ በኢትዮጵያ ድል አድራጊነት ተጠናቆ ኢትዮጵያ ድል የማድረጓ ወሬ በናኘበት ወቅት የተካሄደ ውድድር በመሆኑ ዓለም በጉጉት የሚጠብቀው ውድድር ነበረ። በወቅቱ ነጮች የጨለማው አህጉር ከሚሉት አፍሪካ የፈለቀው አንድ አትሌት ግን ድፍን አፍሪካን በአሸናፊነት መንፈስ ሞላ። አባቶቹ በባዶ እጃቸው ዘመናዊ መሳሪያን እስከ አፍንጫው የታጠቀውን ወራሪ በገዛ ምድራቸው አደባይተው ድል ነሱ። ይህ ጀግና ልጃቸው ደግሞ በባዶ እግሩ ሮጦ ኢትዮጵያዊነት በአሸናፊነት የተሸመነ መሆኑን በአደባባይ ማስመስከር ቻለ። አበበ ቢቂላ በሮማ አደባባይ በድል ሲነግስ የኢትዮጵያም የአድዋ ድል ታሪክ እንደ አዲስ መነጋገሪያ ሆነ። የዓለም አቀፍ ሚዲያዎች ሳይቀር ባልተጠበቀው ኢትዮጵያዊ አትሌት ሻምበል አበበ ቢቂላ ድል ተደምመው ደጋግመው በባዶ እግሩ ሮጦ የወርቅ ሜዳሊያን ስላገኘው ኢትዮጵያዊ አትሌት መናገር ጀመሩ። ለኢትዮጵያ እንዲሁም ለመላው አፍሪካ በጥቁር ሕዝብ ታሪክ የመጀመሪያውን የወርቅ ሜዳሊያ ማስገኘት ቻለ። በወቅቱ አበበ ማራቶኑን ለማጠናቀቅ 2 ሰዓት ከ15 ደቂቃ ከ16 ማይክሮ ሰከንድ የፈጀበት ሲሆን ይህም የዓለም ክብረ ወሰንን በ8 ሰከንዶች በማሻሻል የዓለም መነጋገሪያ ለመሆን በቅቷል። የጣሊያን ጋዜጦችም በወቅቱ የአበበን ድል አስመልክተው ሲዘግቡ የ5 ዓመቱን ወቅት አስታውሰው ጣሊያን ኢትዮጵያን ለማሸነፍ ያሏትን ወታደሮች ሁሉ ስታሰልፍ አንድ ኢትዮጵያዊ ወታደር ግን ሮምን ድል አደረገ በማለት ዘግበዋል። የመቻል ስፖርት ክለብ ካፈራቸው ቀደምቶች መካከል ቀዳሚ የሆነው ሻምበል አበበ ቢቂላ ኢትዮጵያዊ ለአሸናፊነት የተፈጠረ የድል አድራጊነት ተምሳሌት መሆኑን ለዓለም ማስመስከር ቻለ። በኢትዮጵያ የስፖርት እድገት ታሪክ ውስጥ ጉልህ ድርሻ ያበረከተው መቻል ስፖርት ክለብ ሀገርን ወክለው በዓለም አደባባይ የኢትዮጵያን ሰንደቅ ዓላማ ከፍ ማድረግ የቻሉ በርካታ ስፖርተኞችን ማፍራት እየቻለና በማፍራት ላይ የሚገኝ ታላቅ ክለብ ነው። መቻል ስፖርት ክለብ በይፋ ከተቋቋመበት 1936 ዓ.ም ጀምሮ በአትሌቲክስ፣ በእግር ኳስ፣ በቅርጫት ኳስና በሌሎች ስፖርት አይነቶች ድሎችን እያስመዘገበ የሚገኝ ገናና ክለብ ነው። በበርካታ ዋንጫና ሜዳሊያዎች ታጅቦ ለትውልድ የሚተላለፍ ታሪክን እየሰራ የሚገኘው መቻል ዛሬም በዓለም አደባባይ የኢትዮጵያን ሰንደቅ ዓላማ ከፍ አድርጎ እያውለበለበ ሲሆን በዘንድሮም የኢትዮጵያ ፕሪምየር ሊግ እየተሳተፈ የሚገኘው መቻል በሊጉ ድንቅና ሳቢ አጨዋወትን የሚከተልና በርካታ ወጣት ስፖርተኞችን እያፈራ የሚገኝ ክለብ ከመሆኑም በላይ ከመሪው ንግድ ባንክ በ1 ነጥብ ልዩነት ለዋንጫ እየተፎካከረ የሚገኝ ክለብ ነው። በሁሉም ዘርፍ መቻል ለሀገር ያበረከታቸውን አበርክቶዎች ለመዘርዘር ጊዜው ባይበቃንም ከባህር በጭልፋ እንዲሉ ይህን አቀረብንላችሁ። አንጋፋው መቻል በ80 ዓመት ታሪክ ውስጥ በርካታ ውጣ ወረዶችን መሻገር የቻለ ለኢትዮጵያ ክለቦች ሁሉ ተምሳሌት የሚሆን ድንቅ ክለብ ነው። ትጋት፣ ልፋት፣ ውጤት፣ አሸናፊነትና ከፍታ በመቻል ውስጥ ያሉና የሚኖሩ የድል አድራጊነቱ ምክንያቶች ናቸው። ሰላም።